በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አይዞህ።
የተከበሩ መላከ ብርሃን አውላቸው የታላቁ ደብር የፍልውሃ መድኃኔዓለም ዋና አስተዳዳሪ እና የዚህ በዓል አስተናጋጅ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ እያንዳንዳችሁን እንደ ስማችሁ ለመጥራት በተሰጠኝ ደቂቃ ስማችሁ ብቻ ስለሚጨርስብኝ በየስማችሁ የዘጠኙ አብያተ ክርስቲያናት የደብር አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የዘጠኙ አድባራት ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንዲሁም ልዩ ልዩ አገልጋዮች፣ የተከበራችሁ ምዕመናን፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ እንደምን ዋላችሁ?
እግዚአብሔር ይመስገን።
ኧረ የላችሁም። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ የባህሪ የሆነ አምላክ በቸርነቱ ጠብቆ አረፍተ ዘመን ሳይገታን በእግዚአብሔር ቸርነት እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ ዘመናትን ሁሉ አሳልፎ በሰላም አረፍተ ዘመን ሳይገታን ለዚች ሰዓትና ለዚች ዕለት ያደረሰን አምላክ ክብር ምስጋና ለእርሱ ይሁን።
አሜን።
አረ እግዚአብሔርን አመስግኖ። ያንሳል፣ ለዛሬ ደርሰን ያንሳል፣ አይከፈልበትምና ጨምሩበት። የማን እጅ ነው?
እግዚአብሔር።
እስኪ አውጡት ወደ ላይ። የማን እጅ ነው?
እግዚአብሔር።
የማን እጅ ነው?
እግዚአብሔር።
ማን የሰጠን ነው?
እግዚአብሔር።
ዋጋ ተከፍሎበታል?
አልተከፈለበትም።
ተከፍሎበታል?
አልተከፈለበትም።
አልተከፈለም። በነፃ የሰጠን ነው። Artificial አይደለም። አመስግንበት። እግዚአብሔር እኮ ድንቅ ስጦታ እኮ ነው። ሌላው ቢሆን ሸራርፎ ነበር የሚሰጠን። እግዚአብሔር ግን ሙሉ አድርጎ ሰጥቶናልና እግዚአብሔርን እናመስግነው። እግዚአብሔር ኃያል አምላክ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብሉይውን ከሐዲስ አስማምታ ተርጉማ የምታስተምርና የምትመራ ቤተ ክርስቲያን ስለሆነች ደስ ሊላችሁ ያስፈልጋል። እግዚአብሔርን አመስግኑት፣ እግዚአብሔር እንደዚህ ስላደረገ። ከዚህ በመቀጠል ምዕመናን ዛሬ እያንዳንዳችሁ በያላችሁበት አረፍ በሉ ተብላችኋል። መንቀሳቀስ አይኖር። የመጣንበትንም በ10 ደቂቃ እንዴት እንደመጣን በሁለት ከፍዬ ነው የማስቀምጠው። ለነገውን ለነገ ነው፣ የዛሬውን ብቻ ነው እኔ የምናገረው። ነገውን ደግሞ በነገው በዕለቱ እንናገረዋለን። እያዳመጣችሁ ነው? ከኔ ጋር ናችሁ? ነን ስትሉ እስቲ አንድ ጊዜ ሰይጣን የሚፈርና ከጉያችን ላይ ያለው ዲያብር አዳምጡኝ። የኢትዮጵያ ቤተ ክርስቲያን እግዚአብሔርን ስታምን በቃላት ብቻ ሳይሆን በተግባር እያሳየች ነው የመጣችው። ወደፊትም እያሳየች ነው የምትሄደው።
ዛሬ በዓለ ምንድን ይባላል? በዓለ ጥምቀት ዋዜማ ነው። በዓለ ጥምቀት የማን ነው? ምንድን ነው በዓለ ጥምቀት? የሰውን ልጆች ለማዳን ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ዛሬ በተወለደ በ30 ቀኑ ሳይሆን በ30 ዓመቱ እግዚአብሔር አምላክ ኢየሱስ ክርስቶስ የመጣበትን ተግባር ለመፈጸም የአዳምን ልጅ ከወደቀበት ለማንሳት፣ ከወደቀበት ለማንሳት፣ ከጠፋበት ለመፈለግ፣ ከሞት ለማንሳት፣ ከውርደት አንስቶ ሊያከብረው እግዚአብሔር አምላክ ኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ተወለደ። እልል ካላችሁ በደንብ እልል አድርጉት። የድሃ ሰርግም አታርጉት፣ የሀብታም ሰርግ አድርጉት። አሁንም ጨምሩበት። በመወለዱ ተወለድን። በመወለዱ ተወለድን። እኛን ለመውለድ ሁለተኛውን ልደታችንን እንድንወለድ ለመውለድ የሰውን ልጆች ለማዳን በገባው ቃል ኪዳን መሰረት አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ30 ዓመቱ ታምራትን ሲያደርግ፣ የሞተ ሲያስነሳ፣ ድውይ ሲፈውስ፣ የተራበውን ሲያበላ፣ የተጠማውን እያጠጣ፣ ሲያስተምር፣ በገቢረ ተአምር ትምህርት ሲያስተምር ቆይቶ በ30 ዓመቱ ወደ የት መጣ? ወደ 30 ዓመቱ የሰውን ልጆች ልጅነት ሊሰጥ ልጅነትን ወደሚሰጥበት ቦታ ይዟቸው መጣ። ወረደ። ወዴት? በማዕዶተ ዮርዳኖስ፣ ወደ ዮርዳኖስ ወንዝ፣ ወደ ዮርዳኖስ ወንዝ ጉዞ አደረገ። በዮርዳኖስ ወንዝ 20 ሰከንድ አባክናችሁብኛል። እናንተን እያየሁ አባክናችሁብኛል። 20 ሰከንድ። በ30 ዓመቱ የሰውን ልጆች ከወደቁበት ለማንሳት አምላካችን መድኃኒታችን ኢየሱስ ክርስቶስ ከእሱ በ6 ወር በሚበልጠው በመጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ ወንዝ ቁጭ ብሎ እየጸለየና ፈጣሪውን እየለመነ ድውያንን ሲፈውስ የንስሐ ጥምቀት እያጠመቀ እያስተማረ ባለበት ዮሐንስ አስቀድሞ ብዙ ፈታኞች ሲመጡበት አንተ ከየት ነህ ሲሉት እኔማ ምድራዊ ነኝ። እንዴት ታጠምቃለህ ሲሉት እኔማ የማጠምቀው ከኃጢአታችሁ እንድትፈወስ ለንስሐ ነው። ልጅነትን የሚሰጠውና በእሳት በመንፈስ ቅዱስ የሚያጠምቃችሁ ይመጣል ወደፊት፣ እኔም አውቀዋለሁ። ከኔ በፊት ነበረ፣ ወደፊትም ይኖራል። ነገር ግን በአካል አላውቀውም፣ በመንፈስ አውቀዋለሁ አላቸው። ወደ ዮርዳኖስ ወንዝ ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ወዳጆቹን አስከትሎ ወደ ዮርዳኖስ ወንዝ ጉዞ ቀጠለ። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቤተ ክርስቲያን ተነስተው ወደ ጥምቀተ ባሕር የሚሄዱት አምላካችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ የመጣበትን ነው።
የዮሐንስ ወንጌል ምዕራፍ 1 ቁጥር 10 ጀምራችሁ አንብቡት። በተግባር የምታሳይ፣ የተማረችውን በተግባር የምታሳይ ቤተ ክርስቲያን ስለሆነች ነው። ወደ ዮርዳኖስ ኢየሱስ ክርስቶስ ወደ ዮርዳኖስ ሊመጣ ከገሊላ ወደ ዮርዳኖስ፣ እኛም ከቤተ መቅደስ ወደ ጥምቀተ ባህር። በገሊላ በዮርዳኖስ ማን አለ? ቅዱስ ዮሐንስ አለ። ከዚያ በኋላ ክርስቶስ ደግሞ ወደ ዮርዳኖስ መጣ። ምን ሊያደርግ? ምን ሊያደርግ ነው የመጣው? ምን ሊያደርግ? ምን ሊያደርግ? ሊጠመቅ። ኢየሱስ ክርስቶስ ሊጠመቅ ወደ ዮርዳኖስ ማነ ምን ሊያደርግ? እኛን ሊያስተምር። አንዳንድ ወገኖቻችን፣ ሞኝነት የበዛባቸው ወገኖቻችን በ30 ዓመቱ ክርስቶስ ተጠምቋልና እኛም በ30 ዓመታችን ነው እንጂ ከዚያ በኋላ አንጠመቅም የሚሉ ሞኞች አሉ። አንድ ነገር ልንገራችሁን አበቃለሁ። እያዳመጣችሁ ነው። አንድ ፕሮፌሰር፣ አንድ ዶክተር ሕፃን ልጁን ሀ እያለ ሲያስተምር እየተማረ ነው እያስተማረ ነው? ንገሩኝ እስቲ። አንድ አስተማሪ ሀ ወይም አንድ እያለ የሚያስተምረው ልጁን ሲያስተምር እየተማረ ነው እያስተማረ ነው? ንገሩኝ እስቲ።
እያስተማረ።
እንዴ ምን ሆናችሁ? እያስተማረ። ክርስቶስ የመጣው ሲጠመቅ የልጅነት ሳይሆን ለሱ ለእኛ ምን ላለማድረግ የእኛ ልጅነት ለመስጠት፣ ለእኛን ልጅነት እንደዚህ እንደሚሰጥ ለማስተማር ክርስቶስ ወደ ዮርዳኖስ የመጣበት እንጂ እኛ 30 ዘመን ተዘፍዝፈን ኑረን ልንጠመቅ ግን አይደለም። ያዳመጣችሁ ነው። ዛሬ ወደ ዮርዳኖስ የምንመጣው ክርስቶስ ከገሊላ ወደ ዮርዳኖስ እንደመጣ እኛም ከቤተ ክርስቲያን ወደ ጥምቀተ ባህሩ እንመጣለን። ማንን ፈልገን? መጥምቁ ዮሐንስን ክርስቶስ ፈልጎት እንደመጣ እኛ ደግሞ ወደዚህ የምንመጣው የክርስቶስን የተደረገውን ከገሊላ ወደ ዮርዳኖስ የመጣበትን መታሰቢያውን ለማድረግ፣ ለማስተማር፣ ለማሳየት ነው። ቀሪውን ነገር እንማረዋለን። ወስብሐት ለእግዚአብሔር።
ለአባታችን ለመጋቢ ሃይማኖት እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እስኪ እልል ብላችሁ አመስግኑ እግዚአብሔርን። በእውነት በአጭር ጊዜ በእኛ የሚመጥን እውነት ጥምቀትን በተመለከተ በሰፊው አስተምረውናል። በድጋሚ ቃለ ሕይወትን ያሰማልን። እስኪ አመስግኑ፣ እልል ብላችሁ አመስግኑ። ምንድን ነው አሁን ወደ መድረክ የመጣልን? ሕፃን ልጅ ጠፍታ በፖሊስ እጅ ትገኛለች ነው የሚሉት። አዎ፣ በዚህ መድረኩ አካባቢ ናቸው። ልጅ የጠፋባችሁ መጥታችሁ በዚህ አካባቢ እንድትረከቡ መልእክታችን እናስተላልፋለን። ከዚህ በመቀጠል ቅድም ፕሮግራም ይመሩ ለነበሩት ለመምህር ዳንኤል አስተላልፋለሁ። እግዚአብሔር ከሁላችን ጋር ይሁን።